ሰላም፣ እንዴት ናችሁ? እንኳን ወደ Faceless Media በደህና መጣችሁ እያልኩኝ ኤልያስ እባላለሁ። በዛሬው ቪዲዮ ላይ በጣም አሪፍ ሆኖ ስላገኘሁት website ላሳያችሁ ወድጃለሁ። ይህ website ማለት ነው አሉ ከሚባሉት ኦንላይን ስራ ከምንሰራባቸው website ኦች ለምሳሌ ልክ እንደ TimeBucks አይነት ከሆኑ ተሽሎ ነው ያገኘሁት። በጣም ቀላል ነው። በደንብ ቁጭ ብለን ከሰራነው ጥሩ ብር እናገኛለን። ጥሩ ብር ስላችሁን ግን አደራ የኦንላይን ስራዎች ታውቃላችሁ ያን ያህል አይከፍሉም። ግን ከነ TimeBucks ብዙ ስራ ከምንሰራባቸው website ኦች በቃ ትንሽ ተሽሎ ነው ያገኘሁት። ለመሰላችሁ አንድ በጣም ቀላል ነው ስራው፣ የምንሰራው ስራ በጣም ቀላል ነው እና ደግሞ ብዙ ሳንሰራ ነው የምንከፈልበት፣ ማለት click በማድረግ ብቻ ማለት ነው። Click ባረጋችሁ ቁጥር ትከፈላላችሁ ማለት ነው። Website ኡ SerpClix ይባላል። የእንትን ነው የሚሸጠው፣ ትራፊክ ነው የሚሸጠው። ምንድን ነው ሀሳቡ መሰላችሁ? ድርጅቱ እኛን አይነቶቹን clicker ኦች ወይ ደግሞ search bar ላይ የገባን search ካረግን በኋላ የሚያመጣልንን link ኦች በመንካት የሚከፈሉ ሰራተኞችን በመቅጠር፣ እነሱ በነኩ ቁጥር ደግሞ ያ የሚነካለት ድርጅት ጉግል ላይ ቀድሞ የመታየት እድል ይኖረዋል። ማለትም ጉግል ካያችሁት የሆነ ነገር search ብናረግ መጀመሪያ ላይ የሚመጣው ብዙ click የሚያገኘው link ነው አይደለ? ስለዚህ ይህ SerpClix የተባለው ድርጅት ደግሞ እኛ የምንሰራበት አሁን ማለቴ ነው። እሱ ደግሞ ለእነኚህ company ዎች ትራፊክ ይሸጣል። ትራፊክ ማለት እኛ clicker ኦች ሁሌ click ስናደርግ የነሱ የ website ኣቸው በ self በጉግል self ላይ ማለት ጉግል search ስናደርግ በተርታ ከሚመጡት በቅድሚያ እንዲመጣላቸው ያግዛል ማለት ነው። እኛ ቁጥሩን እናመጣለን ማለት ነው። በደንብ የመነካት link ኡን በጣም የመነካት ቁጥሩን እናበዛላቸዋለን ማለት ነው። በዚህ ጊዜ ድርጅቱ ሚሊየን clicker ኦች ያገኛል። እኛ ድርጅቱን በሚሊየን ያተርፋል። በዚህ ጊዜ እኛም ይከፈለናል። SerpClix ም የሚቆርጠው ማለት ድርጅቱ ከፍሎ ስለሚገባ በዛ ብር ተጠቃሚ ይሆናል ማለት ነው። ዋና ሀሳቡ እንደዚህ ነው። በቃ ይህን website የመረጥኩበት ብዙ ገቢ እናገኝበታለን በሚለው ሳይሆን በጣም ቀላልና ብዙ ስራ ሳንሰራ የምንከፈልበት ስለሆነ ነው። Website ኡ ላይ ስንገባ፣ መጀመሪያ ስንገባ ማለቴ ነው፣ የምናገኘው information ኦች አሉ። እነሱን በደንብ ማንበብና ሕግና ደንቡን መከተል አለብን። ካልሆነ penalty ስለሚኖረው ማለት ነው፣ ቅጣት ይኖረዋል እና የግድ ሕግና ደንቡን መከተል አለብን። ሌላው ደግሞ ከፈለጋችሁ እኔ link description ላይ አስቀምጥላችኋለሁ፣ በዛ መግባት ትችላላችሁ። ግን ማለት ነው ቪዲዮን ብትጨርሱ ጥሩ ነው። በጣም እንትን ነው፣ ገብቷችኋል። ቀላል ነው ግን process አለው፣ install ለማድረግ ምናምን process ስላለው እሱም መከተል አለባችሁና እንዴት እንደሆነ መጀመሪያ ተከታትላችሁ ብትገቡ ጥሩ ነው ላለው። ስለዚህ description ላይ አለ። ካልሆነ ደግሞ serpclix.com በሚለው ገብታችሁ ጉግል ላይ የሚመጣው እንትን ላይ ገብታችሁ እኔ ማረገው አድርጋችሁ መመዝገብ ነው ማለት ነው። እሺ፣ አሁን ህጎቹን ጠቅለል አድርገን ስናይ ማለት ነው ስራውን ስትሰሩ ከትክክለኛ ከሆነ IP address ላይ መሆን አለበት። ማለትም ያው VPN ምናምን መጠቀም የለብንም ማለት ነው። ሁለተኛው ደግሞ የ WiFi quality ወስነዋል። Quality ው ጥሩ connection ሊኖረው ይገባል። እሺ፣ ሶስተኛው ትክክለኛው ሰው መሆን አለበት። ስራውን የሚሰራው ትክክለኛ ሰው ማለት human መሆን አለበት ማለት ነው። ሮቦት፣ AI ሶፍትዌሮች ወይ ደግሞ bot ምናምን መጠቀም አይቻልም። ሌላ ሰው ለማሰራት እንኳን ካሰባችሁ ያ የሚሰራው ሰው ትክክለኛ ሰው ሊሆን ይገባል ማለት ነው። ስራው ላይ ከገባችሁ በኋላ ደግሞ ስራውን ከጀመራችሁ በኋላ ለምሳሌ website ኡ ላይ ከገባችሁ በኋላ ማለት ነው ፈልጉ የተባላችሁን website ካገኛችሁት በኋላ click ታደርጉት የለ፣ ከዛ ውስጥ ስትገቡ website ኡ ውስጥ ከገባችሁ በኋላ ምንም ነገር ምንም ማስታወቂያ ሲመጣ መንካት የለባችሁ። ማስታወቂያ ነካችሁ ማለት disqualify ሆናችሁ ማለት ነው ማለት ነው። እና ደግሞ cancel አድርጋችሁ መውጣት የለባችሁም። Minimize ልታደርጉ ትችላላችሁ። Minimize አድርጋችሁ ለምሳሌ Firefox ላይ እየሰራችሁ ከሆነ Firefox browser ኡ minimize አድርጋችሁ Opera ላይ ወይ ደግሞ Chrome ላይ ሌላ ስራ መስራት ትችላላችሁ። ግን የከፈታችሁትን website cancel ብላችሁ ብትወጡ የሚቆጥር ቁጥር አለ። ያ ቁጥር ሳያልቅ ማለት ነው የዛን ጊዜ ትቀጣላችሁ ማለት ነው፣ ወይ ደግሞ ብራችሁ አይታሰብላችሁም ማለት ነው።
ሌላኛው ደግሞ በአንድ ቤት ማለት በአንድ ዋይፋይ አንድ account ነው የሚፈቀደው። ገብቷችኋል አይደለ? ለምሳሌ ማለት ነው፣ አሁን ለምሳሌ አንድ ዋይፋይ እኔ የምጠቀምበት ዋይፋይ ላይ የእኔ account ከተከፈተ ሌላ account በዛ ዋይፋይ ላይ መከፈት አይችልም። ለአንድ ቤት አንድ account ነው የሚፈቅደው ማለት ነው። ግን ለምሳሌ በሞባይል ካርዴ ደግሞ ሌላ account ብከፍት ችግር የለውም፣ በዛ መስራት እችላለሁ። ግን እንዳልኳችሁ ለአንድ ቤት አንድ ነው የሚፈቀደው እያልኩ ነው። ይሄ ይመስላል ህጎቹ። Okay፣ አንድ የረሳሁት አለ። Share ማድረግ አይቻልም። Share ማለት አሁን የሚመጣው order አለ አይደለ? እናንተ ጋር የሚመጣው ስራውን ስሩ ተብላችሁ link ይመጣላችኋል። የዛን የ link ኡን information ለምሳሌ በ screenshot ሊሆን ይችላል፣ በ mention በማድረግ keyword ኦቹን mention በማድረግ ወይ ደግሞ ለሰው በመናገር ማስተላለፍ አይቻልም። Share ማድረግ አይቻልም። እንደዛ አድርጋችሁ ከተገኛችሁ ትጠየቃላችሁ ነው የሚለው። በህጉ ሊጠይቋችሁ ይችላል ነው የሚለው። እንደዛ ማድረግ የለብንም። ይሄንን ካረግን፣ እነኝን ሁሉ ህጎችን ከተላለፍን ሙሉ SerpClix account ኣችን ይታገዳል ማለት ነው። እና ደግሞ የሰበሰብነውን ብር ምንም አናገኝም፣ ይወስዱታል ማለት ነው። እንደዛ ላለማድረግ መጣር ነው። ይሄን ይመስላል ህግና ደንቡ። Okay፣ አሁን ደግሞ ማለት ነው ወደ ታች ወርደን website ኡ ላይ ወደ ታች ከወረድን በኋላ become a clicker የሚል አለ። ወደ ታች ከወረድን በኋላ become a clicker የሚለውን click እናደርጋለን። እንደምታዩት SerpClix ምን ይላል? Get paid to visit websites ይላል። Website ኦችን visit በማድረግ ይከፈላል ይላል። Earn 0.05 to 0.10 per click እያለ ነው። ማለትም በአንድ click ከ5 ሳንቲም እስከ 10 ሳንቲም ታገኛላችሁ እያለ ነው። በሁለተኛ ደግሞ ሪፈራል ደግሞ 10% ታገኛላችሁ ነው። ሪፈራል ማለትም ሰዎችን ከጋበዛችሁ የእነሱን 10% ታገኛላችሁ። Payout minimum ኡ $5 ነው። $5 ነው payout ማለት። $5 ስትደርሱ ማውጣት ትችላላችሁ። ያው company ው የተሰራው የተመሰረተው June 2016 ነው። 6 ዓመት ሆኖታል ማለት ነው። እና አሁን እንደውም ኦንላይን ላይ እስከ 500 ምናምን ሰዎች ይታዩኛል። ከታች የሚለው እሱን ነው። ቀጥታ ወዴት እንሄዳለን? Click here to get started የሚለውን button እነካለን። ከቪዲዮ በታች የሚታየውን ማለት ነው። ከዛ በኋላ የመመዝገቢያ layout ይመጣል። እንደሚለው የመጀመሪያው ኢሜይል ነው። ኢሜይል እናስገባለን። Password ደግሞ ስምንት character ያላቸውን እናስገባለን። በመቀጠል PayPal email address ነው። Okay, sorry አልነገርኳችሁም። ስራው የሚሰራው በ PayPal ነው። PayPal እንግዲህ ኢትዮጵያ ውስጥ ያስቸግራል። ስለዚህ ውጪ ሰው ካላችሁ PayPal አስከፍቱና በዛ መጠቀም ነው። PayPal email እናስገባለን። ከዛ confirm email የሚለው ላይ ኢሜይላችንን እናስገባለን ማለት ነው። እዚህ ላይ ልነግራችሁ የምፈልገው የምትመዘገቡበት email address እና PayPal email ሊለያይ ይችላል፣ ችግር የለውም። እዚህ ላይ የመጀመሪያው ላይ email account ኣችሁን ካስገባችሁ ከታችኛው የ PayPal ኡን ደግሞ የ PayPal email ኣችሁን ማስገባት ትችላላችሁ። ያው ከዛ በመቀጠል ከየት እንዳገኛችሁት የሰማችሁት optional ነው። Where did you hear about us የሚለውን ያው ፌስቡክ ምናምን ብላችሁ ማስገባት ትችላላችሁ። ከዛ submit ብላችሁ መመዝገብ ነው። ከተመዘገብን በኋላ login ማለት ነው። Login ይሄን ይመስላል። Login ካደረግን በኋላ እንደምታዩት የ SerpClix account ኣችሁ ይሄ ነው ማለት ነው። እዚህ ላይ ማለት ነው my earning የሚል አለ። My earning ውስጥ ገብታችሁ ያው ምን ያህል እንደሰራችሁ የምታዩበት page ነው ማለት ነው my earning የሚለው። በመቀጠል ግራ ከገባችሁ FAQs page አለ። ጥያቄ ካላችሁ እዛ ጋር ገብታችሁ ፈልጋችሁ ያው መፍትሄውን መፈለግ ነው። ከዛ በታች የሚገኘው ለሶስት 10% በከንትን ማግኘት ትችላላችሁ ነው ከጋበዛችሁት ሰው። ግን የጋበዛችሁት ሰው ለ3 ወር ከሚሰራው ነው 10% የሚታሰብላችሁ። ከ3 ወር በኋላ አይታሰብላችሁ። እሺ፣ what to do clicks and get paid የሚለው ምን ማድረግ አለብን ነው። የመጀመሪያው ቅድም ህግና ደንብ እንዳልኳችሁ በአንድ IP address ነው መስራት ያለባችሁ እና ትክክለኛ ሰው ሊሰራው ይገባል። VPN መጠቀም የለባችሁ ምናም ምናም ህጎቹን ያልኳችሁን ነው የመጀመሪያው ላይ ያስቀመጠው። በሚቀጥለው you must install the latest version of the Firefox or Microsoft Edge browser ይላል። እዚህ ጋር ልነግራችሁ የምፈልገው በሌሎች እንትኖች አይሰራም browser ኦች። ስለዚህ Firefox ን ወይ ደግሞ Microsoft Edge ኦች browser ን ማውረድ አለባችሁ ወደ PC ያችሁ ማለት ነው። ምክንያት ስላላቸው ነው። Firefox ላይ እና Microsoft Edge ነው የሚሰሩት ማለት ነው።
እና Firefox ን install ለማድረግ እዚሁ ላይ ገብታችሁ ራሱ here የሚለው በመጫን install ማድረግ ትችላላችሁ። Microsoft Edge ንም እንደዛው here በሚለው ማውረድ ትችላላችሁ። እሱን ካወረዳችሁ በኋላ ይሄ የምታዩት page የ account ኣችሁ page ነው እንጂ የምትሰሩበት page አይደለም። ለምትሰሩበት ደግሞ የግድ extension ማውረድ አለባችሁ። Extension ኑ ደግሞ ለማን ነው? ወይ ለ Firefox ነው ወይ ለ Microsoft Edge ነው የሚሆነው ማለት ነው። ስለዚህ ከታች የምታዩዋቷን "Download SerpClix browser extension now" የሚለውን በመጫን መጀመሪያ Firefox ኣችሁን install ማድረግ አለባችሁ PC ያችሁ ላይ። እሱን ከጨረሳችሁ በኋላ "Download SerpClix browser extension now" የሚለውን በመጫን እሱን ደግሞ ለ Firefox ኣችሁ install አድርጋችሁ እዚህ ጋር እንደምታዩት ከላይ ጫፍ ላይ እንደዛ ትመጣለች extension ኗ ማለት ነው። የግድ download ማድረግ አለባችሁ ማለት ነው። Okay፣ ከዛ በመቀጠል login እንዴት እንደምናደርግ እናያለን። እንግዲህ Firefox ን install አደረግን። Extension ደግሞ ለ Firefox የ SerpClix extension አለ ብያችኋለሁ። ቢጫ በምታዩት box ላይ download የሚለውን እሱን በመጫን extension ኑን ጭነናል። ከጫንም በኋላ ምንድነው ያችን extension ትታያለች ጥግ በቀኝ corner ላይ ስለምትታይ እሷን double click በማድረግ እንከፍታትና ከዛ የሚመጣው username የሚለው ላይ ኢሜይላችሁን ነው የምታስገቡት፣ .com ን ጨምሮ ማለት ነው፣ @gmail.com ን ጨምሮ እዛ ላይ ታስገቡና ከዛ password ኣችሁ ስትመዘገቡ ያስገባችሁትን password አስገብታችሁ login ማለት ነው። ከዛ በመቀጠል ስራው እንዴት እንደምንሰራ ደግሞ እናያለን። እንደምታዩት አሁን sorry order የለም እያለኝ ነው። Order እስኪመጣ እንጠብቃለን። Refresh እያረኩ እንጠብቃለን ማለት ነው። Refresh እያረግነው ነው። ከዛ በመቀጠል እስኪ አሁን okay ሁለት ስራዎች መጥተውልኛል። እዚህ ጋር እንደ notification ላይ እንደምታዩት የመጀመሪያውን ሄጄ ጫነዋለሁ። Order ኡን notification ላይ ሁለት እንደመጣልኝ እያሳየኝ ነው። ስለዚህ ቀጥታ የመጀመሪያውን ተጭኘዋለሁ። ከዛ የተጫንኩትን ማለት ነው automatically clipboard ላይ save ስለሚያደርገው ሄጄ ባዶ ቦታ right click አድርጌ paste ማድረግ ነው። ጉግል ላይ ሄዳችሁ ዝም ብላችሁ right click አድርጋችሁ paste ማድረግ ነው። ምንም save copy የምታደርጉት ነገር የለም። ሄዳችሁ ዝም ብላችሁ control paste። ከዛ የሚመጣው list ላይ search ካረጋችሁት በኋላ go የምትለዋ ከመጣች እዚህ page ላይ አለ ማለት ነው። Search የሚደረገው already አለ ማለት ነው። በቀለም የተቀባውን መፈለግ ነው እዚህ ውስጥ። ይኸው እንደምታዩት አግኝቼዋለሁ። Click አድርጌ እሱን እከፍተዋለሁ ማለት ነው። በቀለም ከሌለ go የምትለዋ ካልመጣች okay የሚለው ካለ ወደ ሌላ page መሄድ አለባችሁ። Next የሚለውን page መጫን አለባችሁ። ይኸው ከመጣ በኋላ እንግዲህ ይሄ እስኪቆጥር መጠበቅ ነው። እንደምታዩት ፔጁ መጥቷል። 32 31 እያለ እየቆጠረ ነው። ይሄ ፔጁ እስኪያልቅ ወይ minimize አድርጋችሁ መውጣት ትችላላችሁ፣ ካልሆነ ደግሞ መጠበቅ ነው እንደዚህ ቁጭ ብላችሁ ማለት ነው። ግን ደግሞ እኔ ሌላም ስራ ስለምሰራ አሁን ለምሳሌ minimize አድርጌዋለሁ። ከዛ Chrome ላይ ገብቼ YouTube ን መከታተል እችላለሁ። ከዛ ሲያልቅ ሄጄ ሌላም ስራኝ ካለ መስራት እችላለሁ ማለት ነው። ስለዚህ minimize ማድረግ ትችላላችሁ። አሁን እስኪ ቆጥሮ 8 7 6 ደርሷል። ወደታች እየወረደ ነው። ይኸው አልቆ አሁን ወደ ሁለተኛው ሄጃለሁ። ሁለተኛውንም ሄጄ click ካረኩኝ በኋላ ቅድም እንደነገርኳችሁ ዝም ብዬ ሄጄ right click አድርጌ paste ነው የምለው። Automatically save ስለሚያደርገው clipboard ኣችሁ ላይ ማለት ነው። Save አሁን paste ብዬዋለሁ። ከዛ search ማድረግ ነው። ጉግል ፍለጋ የሚለው እዚህ በአማርኛ አለ። ዝም ብላችሁ search ወይ ደግሞ enter ማድረግ ነው። Okay የምትለዋን እስክትቀየር ማየት ነው። እዚህ page ላይ okay የምትለዋ go የምትል ከመጣች እዚህ page ላይ አለ ማለት ነው የምንፈልገው። Go የምትለዋ ካልመጣች ግን ወደ ታች ሄደን next ማለት አለብን። ወደ ታች ሄደን next ብለን ሌላኛው page ላይ መፈለግ አለብን ማለት ነው። ምክንያቱም አንዳንዴ መጀመሪያ ላይ ላይመጣ ይችላል። እቺ go የምትለዋ okay ብቻ ትሆናለች። በቢጫ go የምትለዋ okay ብቻ ሆና ከቀረች እዚህ page ላይ የለም ማለት ነው ብዬ next መፈለግ አለብኝ። ሌላውን ደግሞ ለምሳሌ ይሄን click ካረኩኝ በኋላ order ኡን ማለት የመጣውን order click ካረኩኝ በኋላ ድንገት ተሳስቶ keyboard ኤ ሌላ ነገር ቢጨምርበት search የተደረገው automatically ያስቀምጣል ብያችኋለሁ። እሱ ላይ ሌላ ፊደል ቢጨምርበት FG ጨምሬበታለሁ። Next ብለው bad የሚል ያላሳያችኋል። አይታችሁታል። Bad ነው፣ ትክክል አይደለም ማለት። ስለዚህ ተመልሼ ድጋሜ መግባት አለብኝ ማለት ነው። ድጋሜ order ኡን ነክቼዋለሁ፣ paste እለዋለሁ ዝም ብዬ።
ከዛ search ማድረግ ነው። Bad የሚለው መቀየር አለብኝ። ስለዚህ እዚህ ጋር okay ይላል። ስለዚህ ትክክለኛ ነው ማለት ነው አሁን ያለሁበት። ከዛ go እስክትል ጠብቃለሁ። ማለትም load እስኪያደርግ page ኡ load አድርጎ go ካለ እዚህ ላይ ያለ ማለት ነው። ከዛ click ማድረግ ብቻ ነው። እንደ ቅድሙ ይሄ እስኪቆጥር እንጠብቃለን። ቆጥሮ ካለቀ በኋላ ወደ ኋላ ይመለስ። አንዳንዴ ደግሞ ከቆጥሮ ካለቀ በኋላ ተመልሶ ሌላ ቁጥር ሊመጣ ይችላል። እሱም ታግሶ ማለፍ ነው። ስለዚህ እቺ ቁጥር ካለቀች በኋላ ወደ order እዚህ ጋር ምንም ነገር እንዳትነኩ አደራችሁን። ቅድም የነገርኳችሁ እዚህ ጋር አንዳንድ ማስታወቂያዎች ይመጣሉ፣ እንዳትነኳቸው። ዝም ብሎ ማየት ነው ወይም minimize አድርጎ መውጣት ነው። ከዛ ያው እንደምታዩት ወደ ኋላ መጥቻለሁ። ይሄ የሰራው ስራ የሚያሳየው ነው። እዚህ ጋር እንደምታዩት order ኡ ላይ ማለት ነው ቁጥር እየቆጠረ ነው። ከ20 ወደ ታች ይቆጥራል። ይሄንን minimize አድርጋችሁ መውጣት ትችላላችሁ። እንደቅድሙ እንደዛ ማድረግ ነው። ይሄኛው እንደምታዩት ሌላ page ነው ብያችኋለሁ። የ extension ኑና ይሄ ስራው የምንሰራበት ይለያያል። Extension ማለት sorry፣ account ኣችሁ የምታዩበትና ስራው የምትሰሩበት ይለያያል። Account ኤን ለማየት serplicks.com ላይ ሄጄ login እላለሁ። ከዛ my earning የሚለው ላይ እየገባው ምን ያህል እንደሰራው እዚህ ጋር እንዳያችሁ ከ5.10 ወደ 5.20 ተቀይሯል አይደለ ሳንቲሙ። ስለዚህ ሁለት ስራ ስለሰራው 5 5 ሳንቲም አስቦልኛል ማለት ነው። ዋናው ሀሳቡ ይሄ ነው። ይሄንን ነው የሚመስለው የ SerpClix ስራ። ከዛ ይኸው እንደምታዩት እኔ $5 ከምናምን ደርሻለሁ። ስለዚህ ይችን ሳምንት ጠብቄ ልክ እንደገባልኝ ደግሞ proof ቪዲዮ ሰራላችኋለሁ። I'm sure ይልክልኛል፣ አሳያችኋለሁ ማለት ነው። ይህን ይመስላል። በጣም ቀላል ነው አይደለ? እንዳያችሁት በጣም simple ነው።
የዛሬው ቪዲዮአችን ይሄንን ይመስላል። እንዳትረሱት የማስታወሳችሁ ነገር withdraw ራሳችሁ withdraw ብላችሁ ሳይሆን የሚወጣው ወሩ ሲደርስ ራሳቸው ይልኩላችኋል። ከዛ በ PayPal ሲገባላችሁ ኢሜይል ይላክላችኋል ማለት ነው። እና አዲስ ነው Faceless Media አዲስ ቻኔል ስለሆነ subscribe እና like ማድረግ እንዳትረሱ። በዛ እንድትተባበሩን እና አዳዲስ ቪዲዮዎችን ለመልቀቅ እንደ motivation ስለሚሆነን በእሱ ተባበሩን እላለሁ። አመሰግናለሁ።